ዝግጁ ነህ? እሺ፣ አመሰግናለሁ። ባለፈው ጎብዬ ላይ በተነበረው የቃለ መጠይቅ መከላከያ ይውጣ አይደለም ያልኩት፣ መንግስት ከፈለገ መከላከያውን ያስወጣ። እኛ እያወራን ያለ ነው ከጠላቶቻችን ጋር ነው። እኔ አማርኛ አስተማሪ አይደለሁም። እኔ እየተናገርኩ ያለሁት የትግራይ ሚዲያ ሀውስ የኢትዮጵያ መከላከያ ሰራዊትን በ4 ቀን ውጊያ በታትኜ፣ እንደውም የአብይ ሰራዊትን ነው ያለው። የአብይን ወታደር በ4 ቀን ውጊያ አጥፍቼ ወደ በመጣበት መልሰዋለሁ። የአማራ ልዩ ኃይል የምትባላለች ይላሉ። እሷን ደግሞ በአጭር ቀን አሁን እነዛ ጀግና ተዋጊ የነበሩት አቆመዋል። አሁን ያለው ኃይል እኛን መመከት አይችልም። የአማራ ፋኖ የምትባላለች በየሰፈሩ የተደራጀች ይቺ የአህዳዊ ስርዓት ነው ምናምን የሚል ነው። ይሄን አንስተው ይናገራሉ። ጥያቄውን ቀጥታ ስታነሳልኝ ያ ጋር ሲገጣጠምልኝ መንግስት ከፈለገ መከላከያውን ያስወጣ፣ public confidence የሚባል ነገር አለ። እኔ ይህን ለወታደር አላስተምርም። ወታደሮች በዚህ ውስጥ ያለፉ ናቸው። እኔ መከላከያው መንግስት ከፈለገ መከላከያውን ያስወጣ፣ እኛ በ3 ቀን ውስጥ መቀሌ እንገባለን ስል የኛው ሰዎች ሳይገባቸው እነሱ ግን ገብቷቸው ስድስት ፕሮግራም ትግራይ ሚዲያ ሀውስ ላይ ሰሩበት፣ ወይም የነሱ ወያኔ ምናምን የሚለው ሚዲያ ላይ ሰሩለት። አጥፊውና ነብሰ በላው ፋኖ በደቡብ ትግራይ ያሉት ዜጎቻችንን ሊያጠፋ ዝግጅቱን መጨረሱን መረጃ ደረሰን ብለው ያን ምስል በተደጋጋሚ ያቀርቡታል። እዚህ ያለው የሞኝ ስብስብ ደግሞ ለመከላከያ በሞባይሉ ውስጥ ይዞ መከላከያ ይውጣልን እያለ ነው ብለው ሄዶ ጀነራል የለ ኮሎኔል የለ እየዞሩ መለመን ጀመሩ። ይሄ አልገረመኝም። እቢሳ ማን የሚባል የኦሮሞ ጽንፈኛ ደግሞ የትግራይን ሕዝብ ለመጨረስ ፋኖ ይሄን አለገ ብሎ አሁን ያንን እኔ የተናገርኩትን ለቀቀው። እኛ የፈለግነው ተሳክቶልናል። በስነ ልቦና ዝግጁ መሆናችንን አሳይተናል። ገብቷቸው እነሱ አልቅሰዋል። እዚህ ያለው ለቅሶ ምንድን ነው? በቃ ያለ ስራችን እየገባን እየሞትን ነው እኮ ያለው። 120 ጥይት ይዤ ነው መቀሌ የምገባው መከላከያ ይውጣ የምለው ወይስ መከላከያን እኮ ነው የማውቀው ሆስፒታል አይደለም ወይም በመኪና ሲያልፍ አይደለም፣ ዋጋ ሲከፍል ነው። ይሄንን የሚሰሩት አካላት አንደኛ ትላንት እናንተ ሌቦች ብለን የሰደብናቸው ገንዘብ አዘዋዋሪዎቹ፣ መሳሪያ ነጋዴዎቹ በአማራ ክልል ውስጥ ይኸውልህ በሶስት ቡድን ተዋቀረ። አንዱ የሌባ ቡድን የመንግስትን ከፍተኛ አመራሮች እየተከተለ ምስጋን ማለት ይሄ ነው እያለ የሚነግር አንድ ቡድን አዋቀሩ። ሁለተኛ ከአገር ውስጥ እስከ ውጭ ድረስ ያሉትን ሰዎች የኛ ይሄ ኃይል ገንዘብ እንዳያገኝ ጥረት የሚያደርግ ቡድን ነው። ሶስተኛ የልዩ ኃይል ከፍተኛ አመራሮችና የመከላከያ አመራሮችን እየፈለገ እነዚህ ልጆች ተጠንቀቋቸው የሚል ነው። ነገር ግን እኛ በዋልንበት ውጊያ የአካል ውሎ አያውቅም። ምክንያቱም እኛ ለአምሳ አለቃነት ወይም ገንዘብ አስተላልፈን ለመስረቅ አይደለም ፋኖ የሆንኩት። በዚህ ግንባር ምን አደረግክ ብባል የምመልሰዋለሁ። ጥይቱን ተሸክሞ አገር ለአገር ዙሮ የመጣ ሰው መከላከያን ሰደበ ብሎ የሚል ሞኝ በጣም አፍራለሁ። ይሄንን መከላከያዎች ቢጠይቁኝ ተቋሙ ላይ ጥርጣሬ ያድርብኝ ነበረ። ምክንያቱም ስለ ማህበረሰብ ስነ ልቦና ግንባታ ወይም public confidence ስለምንለው ቆቦ ውስጥ ሻይ ቤት መክፈት ተቸግሮ ነበር ሰው። እንዲህ ብለህ የተናገርከው ምን ያክል አቅም አላችኋል እንዴ? ማንም ከዚህ በኋላ ራያን አይረግጣትም። በደስታ ነው ሰው ወደ ንግድ ስራው የተሰማራው። ብዙ ሰዎች ናቸው የሚያነጋግሩት እንጂ መከላከያን ውጣልኝ ወይም መከላከያን ወይ ልዩ ኃይል ውጣልኝ አይደለም። መንግስት ከፈለገ መከላከያውን ያስወጣ። ከየት ያስወጣ? ከግንባር። ማንን ያስገባ? እኛን ያስገባ። ለምን በዚህ በጎ ነገር አይተረጉሙትም? ስለዚህ ያለ ስራቸው ገብተው የሚያልቁትና የሚሞቱት ሰዎች አሳፋሪ ተግባር ነው። ይሄ አንዱ ጅል ምን እንዳረገ ልንገርህ። መከላከያ ይውጣ ብሎ የውላችሁ ብሎ ከፍተኛ መኮንኖች ነው የወሰደው። አልሰማሁም፣ የተቀየሙ እንዳሉ ሰምቻለሁ። እኔ አፍራለሁ። ተቋሙ ይሄን ቢጠይቀኝ በጣም እደነግጣለሁ። ምክንያቱም መከላከያ ይውጣልን አይደለም የሚለው፣ መከላከያን የሚያዘው መንግስት ነው። ስለዚህ ያ ተቋም ከሚያወሩት ሰዎች እኔ እቀርበዋለሁ። ምክንያቱም ቁስለኛውን አንስቼ የሞተውን ቀብሬ አጠገቡ ሁኜ ተዋድቄለታለሁ። እና እኔ 120 ጥይት መቀሌ ልታስገባኝ ነው። ይህንም መናገር አልፈልግም ነበር። ምናልባት አንዳንድ ጠንካራ ሰዎች የተዛባ ስሜት እንዳይኖራቸው ነው። የትግራይን ህዝብ አንድ ላይ ያቆሙት የስነ ልቦና ውቅሩን ገንብተውት ነው። እኛ ደግሞ አንተ ፋኖ አንተ እንዲህ እያልን እየከፋፈል ነው፣ እየሰደብ ነው። ይሄን መስራት የሚገባ ተቋም እንኳ የለንም። ያሳፍራል። የጌታቸው ረዳን ያህል ተሰብስቦ የሚሰራ ሰው የለም። እሱ ይህን ጌታቸው አጥብቆ ህዝቡ ላይ ስለሰራ አጥብቆ የሚዋጋ ሰው አምጥቷል። እኛ እኮ አጥብቆ እኛ ሰዎች ነግረውን አይደለም ወዲህ የመጣ ነው። መከራው መሮን ነው የመጣ ነው። እኛ ሰው ማጋጨት፣ ድርጅት ከድርጅት ጋር እንዲህ መውሰድ መጀመሪያ ሌብነታቸው እጃቸው ንጹህ ይሁን፣ በቃ ንጹህ ይሁኑ። ለአንድ አማራ ነው የቆምነው አይደለ? ያንተ ህይወት ታሳሳኛለች። ፋኖ የሆነ ሁሉ ልንጠብቀው አማራ የሆነ ሁሉ መጠበቅ አለብን እንጂ የሌለሁበት ሜዳ አይደምቅም ያለው ይጮኻል እንዴ? በጣም ይሄ የብልግና ጥግ ነው። ጠንካራዎቹ መከላከያዎች ነገር ገብቷቸው ጎበዝ ብለው ስቀዋል። ያልገባው ይኖራል፣ ግን እንደ ተቋም አልተጠየኩም። አንድ እዛው ላይ ሁለተኛ ምን ይላል? ትግራይ ሚዲያ እንትን ላይ ነው የአማራ ፋኖን በጠቅላይ ሚኒስትር ደመቀ መኮንንና በአማራ ጀነራሎች አማካኝነት ሰልጥኖ ንጹሐንን እንዲገል የተደራጀ ቡድን ነው ብለው ነው የለቀቁት። ይሄን መሳሪያ ማርከ ነው እንጂ መንግስት ሰጥቶን አይደለም። እነሱ ይሄ ገብቷቸው በሚዲያቸው ስድስት ጊዜ ሲያቀርቡት እንዴት መረዳት ያቅታቸዋል? አልሰጠኝም እኮ መንግስት፣ እንዲያው አልሰጠኝም፣ ማርኬ ነው የታጠቅኩት። አንድ ጥይት ጠይቄ ከታች እስከ ላይ ያለ አመራር ድረስ መሳሪያ ስጡን ብለን ጠይቀኝ አንድ ክላሽ አልሰጡንም። ይሄ የሚያስጠይቅ ከሆነ በደንብ ልጠየቅበት። አልሰጡንም፣ ማርከን ነው የታጠቅነው። ከማረክነው ደግሞ ከጠላት ነው። መከላከያ ወንድሜን፣ ልዩ ኃይል ወንድሜን ገሎ ከወሰደው፣ አቁስሎ ከወሰደው፣ ማርኮ ከወሰደው ጠላት ላይ ገድዬ ነው የወሰድኩት። ስለዚህ መብቴ ነው ይህን መናገሬ። ጀግና ነኝ፣ የጀግንነት ስራ ነው የሰራሁት እንጂ መከላከያ ይውጣ አለ ብሎ ይሄ የሚያራግበው አካል እንደ ወደ ስራው ቢመለስ ይሄ ወንድ የሚያወራበት እንደ አማራ የምንቆምበት ተቋም ቦታ ነው። ምላስ ይዘን በየከተማው ማኪያቶ እየጠጣን አቶ ከሌ፣ ኮሎኔል ተሌ፣ ሻለቃ ከሌ እንዲህ ሆነ እንዲህ አለ እያልን ምላስ ለካቢኔ የምንወስድበት ድርጅት አይደለም። አውቃለሁ ስለ መከላከያ በደንብ፣ ሞቱንም ህመሙንም በደንብ ጠንቅቄ ነው የማውቀው።
የአማራ ስነ ልቦና ግን አሁን የፋኖ ስነ ልቦና ነው ተያያዥነት አለው። ምናልባት ቅድም ስላልከው ይውጣልን ያልከው ህዝቡን ለማደራጀት ህዝቡ እንዲጠነክር ነው። ያን ደግሞ እንዳልከው ቆቦ ተመልሶ እንዳንሰራራ ሆኗል፣ ወደ ንግድ እንዲገባ ሆኗል። ስለዚህ የፋኖ ስነ ልቦና አማራ ላይ አለ፣ የአማራ ስነ ልቦና ፋኖ ላይ አለ።
Point ኡ እሱ እኮ ነው። ይሄ ህብረተሰብ ሳይደራጅ ቀርቶ ጠላት ገብቶ ገሎበታል። ሴት ገሏን፣ አሮጊት ገሏን፣ ሽማግሌ ገሏን፣ የሃይማኖት ሰው ገሏል፣ ህፃናት ገሏል። አሁን ድጋሚ ይሙት? ፍየሎቹ ተቀምተው ተበልተዋል። ከሚስት ፊት ተጠርተህ ተገድለሃል። ባልን አባሮ ሚስትን ደፍሯል። ይሄ ብልግና ስላልተደራጀን መጣ። አሁን ግን እሞታለሁ የሚል አማራ መፍጠር አለብን። እሞታለሁ የሚል አማራ መፍጠር አለብን። አማራን አላስነካም የሚል ፋኖ ማደራጀት አለብን። ከዚህ በኋላ አንሸሽም። እዙ ይሄ ይኸውልህ፣ ይሄ መሬት የኔ ነው የምለው ይሄ አፈር የኔ ገላ ስለሆነ ነው። ይሄ አፈር የኔ ገላ ነው። ሲነኩት የሚያመኝ ለዛ ነው። ለዚህ መሬት እወድቅበታለሁ። ለዚህ አፈር እሞትበታለሁ። ከኦሮሚያ መጥቶ የሞተው ኦሮሞ ለራያ፣ ለአማራ ነጻነት፣ ለኢትዮጵያ አንድነት ነው አይደል እንዴ? ታዲያ ህዝቤን ጀግና ህዝብ ነው፣ ይነሳል፣ ይበረታል፣ ይዋጋል። መከላከያን ከየት ነው ይውጣ ያልኩት? የት ድረስ ነው ይውጣ ያልኩት? መንግስት ከፈለገ መከላከያውን ያስወጣ። ከየት? ከኛ ፊት። ከዛ ምን ላርግ? እኛ እንግባ። እሱ እስካሁን ሞቷል። እኛ ገብተን እንዋጋ ነው ማለት። ይሄ ወንጀል ነው። መከላከያ እኮ እኛን ኑ በዚህ ግቡልኝ፣ ኑ በዚህ ምቱልኝ፣ በዚህ አድርጋችሁ ሂዱልኝ። ይኸውልህ ይሄን ሁሉ ጎበዝ በወርቄ በዲሌ ሮቃ ጥይት እየሰጠ ጠላትን ምቱልኝ ሲባል የነበረ ጎበዝ ነው። ግድ የለም እኛ እንበቃለን። አሁን ደግሞ መከላከያው ይረፍ፣ መንግስት ያስወጣ፣ እኛ መቀሌ እንገባለን ብንል የመንግስት ቫቱ ግብሩ ነው የቀረበት፣ የመከላከያው ምኑ ነው የቀረበት? መከላከያ ይህን ጥያቄ ቢጠይቅ አፍር ነበረ።
ተቋማችን ምን አይነት ቦታ ላይ እንዳለ እሰጋ ነበር። ግን ቅድም እንዳልኩህ ይሄ ገንዘብ አሸጋጋሪው እና ምናምን ሻጩ ነው ይሄን ይዞ በሞባይላቸው እኮ ነው። አንድ ጸጥታ ሰራተኛ መጥቶ አነጋገረኝ። ለምን እንዲህ አልክ አለኝ። አሁን ያልኩህን ነገር አስረዳሁት። በጣም ደንግጦ ነው የተመለሰው። ማህበረሰባችንን አካሉን አይደለም ስነ ልቦናውን መገንባት አለብን። አይበገሬ ማህበረሰብ እንደሆነ፣ ጀግና ማህበረሰብ እንደሆነ ያውቁታል ትግሬዎቹ። ማነው ጠላታችን ያውቀዋል። ጠላታችን ያውቀዋል። ስለዚህ ይህን መናገር ነውሩ ምንድን ነው? ነውር አይደለም። እንግዲህ አማርኛ አስተማሪ ብሆን ሰብስቤ፣ በእርግጥ መጻፍና ማንበብ የማይችሉ ናቸው ብዙዎቹ እዚሁ ይሄን የሚያመላልሱት ሰዎች፣ መሰረተ ትምህርትም ቢሆን አስገብቼ አስተምር ነበረ። የእኔ ስራ መዋጋት ነው። ይሄ ሁሉ የምታየው ሰው እኔ ስራ አለኝ፣ እሱ ስራ አለው፣ እሱ ስራ አለው። ሁሉም ተኳሽ አይደለም። የሚያዋጋ አለ፣ መረጃ የሚያጠያይቅ አለ፣ የሚጽፍ አለ፣ ጦር ሜዳ የሚገባ አለ፣ የሚያዝ አለ። ተቀናጅተን ነው የምንሰራው። ሐሰን ከረሙን ከኦነግ ጋር፣ መሐመድ ሰይድን እና አብዱ ስሩርን ከኦነግ ጋር፣ ትላንትና ጠላትን ሲያባረርህ ጎበዝ አማራ ብለህ የሸለምክ ዛሬ ከሌባ ጋር አልወግንም ብሎ ራሱን ችሎ ቆሞ ሲዋጋ አንተ ኦነግ ነህ ማለት ከዚህ በላይ ወንጀል ምን አለ? ይሄን ጸጥታው አያውቅም። ይሄን የመንግስት መረጃ አያውቅም። የፖለቲካው ነገር ብትሆንበት ኖሮ ያኔ ሁሉም ጉሮሮውን ያንቀው ነበረ። ወንጀለኛን የማረም ልምድ መንግስታችን ይኖረው። ነፃ ንግግርን ነፃ ሀሳብ ማራመድንም ይልመደው። መከላከያችን በእነዚህ አይነት ልጆች ይበረዛል ብዬ አይደለም። ትልቅ ተቋም ነው። አንዲት ሀገር አገር የምትሆነው አገር የሚያረጋት መከላከያዋ ነው። እስራኤልን ያክል ሀገር፣ አሜሪካንን ያክል ሀገር ተከብረውና ታፍረው የሚኖሩት በጠንካራ መከላከያቸው ነው። በዛ ልክ ጠንካራ መከላከያ እንዲኖረን እንፈልጋለን። ፋኖ ነገ ሀገር ሰላም ከሆነ ይበተናል እና ፋኖን አንግሰን መከላከያ ልናፈርስ ነው። በምን አቅማችንስ? የሚያዋጋን እኮ እሱ ነው። ጥይት የሚሰጥን፣ ሬሽን የሚሰጥን፣ አንዳንድ እርቦናን ስንለው የሚሰጥን እሱ። ሰው ሲታመምብን በምዕራብ ወረዳ በነበረን አንድ ውጊያ አንደኛ ልጅ ተመትቶ ጀርባውን በስናይፐር ወደቀ። አሰሳ ሲያደርጉ አገኙት ልጃችንን። ፋኖ ነኝ ስላለ እኛን ፈልጎ በመከላከያ መኪና ጭኖ ፍለጋ መጡ። ፋኖ ስለሆነ በራሳቸው መኪና ሆስፒታል ይዘውልን ነው የገቡት። ይህን ተቋም መስደብ ይገባል? እና ይህን ተቋም የሚሰድቡት መከላከያው ሲያፈገፍግ እነሱ አዲስ አበባ የደረሱት ሰዎች፣ የዘይት ነጋዴዎች፣ የመሳሪያ ነጋዴዎች፣ የጥይት ነጋዴዎች ናቸውና ሌላው ሰው በዚህ መንገድ እንዲረዳው ፈልጋለሁኝ።
አመሰግናለሁ። ምስጋና እግዚአብሔር ይስጥልኝ ወንድሜ። Thank you.